وقل إن خير الناس بعد محمد وزيراه قدما ثم عثمان الأرجح، ورابعهم خير البرية بعدهم علي حليف الخير بالخير منجح.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنواصل ما توقفنا عليه من شرح لهذه المنظومة المباركة المعروفة بمنظومة الحائية أو القصيدة الحائية. ከዛ ቀጥሎ አብያት 15ኛው እስከ 20ኛው አብያት የሚጠቀሰው ሁሉም ስለ ሰሓቦች ነው። ሰሓቦች ያላቸው ቦታ ምን እንደሆነ እናያለን አለ። وقل إن خير الناس بعد محمد وزيراه قدما ثم عثمان أرجح، ورابعهم خير البرية بعدهم علي حليف الخير بالخير منجح. قال قل በል አንተ ሱና የምትከተለው ሰውዬ ወይ إن خير الناس ጥሩ ሰው ከጥሩ ሰዎች ውስጥ እኮ بعد محمد ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በኋላ ወዚራሁ ሁለቱ የእሱ ወዚሮች ናቸው። ማናቸው? አቡበከርና ዑመር ማለት ነው። ሙስተሻር ይባላሉ። ረሱል ሰለላሁ ዐለይሂ ወሰለም አማካሪዎች ማለት ነው። የሆነ መሪ ካለ እሱን የሚያማክሩ አሉ። የእሱ እነዛ ከረሱል ሰለላሁ ዐለይሂ ወሰለም በኋላ በላጮች ጥሩ የሚባሉ ሰዎች አቡበከርና ዑመር ነው በል። ወዚራሁ ቀድመን ወይም ደግሞ ምንድነው? اجعلهما في مقدمة الصحابة في التفضيل። قدما ሲባል የተፈለገበት ወይም ደግሞ ቀድምሁማ እነሱ ሁለቱን አስቀድማቸው፣ ከሰሓቦች ፊት ለፊት ቅድሚያ ስጣቸው ማለት ነው። እነሱ ሁለቱ ከሰሓቦች ከቀሩ ሰሓቦች የሚበልጡ ናቸውና። ለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ሲናገሩ ብዙ ቦታ ላይ ምን ይላሉ? ብዙ ሐዲሶች ላይ ማለት ነው። ምን ይላል ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ? قال إني كنت كثيرا أسمع النبي صلى الله عليه وسلم يقول ذهبت أنا وأبو بكر وعمر، ودخلت أنا وأبو بكر وعمر، وخرجت أنا وأبو بكر وعمر ይሉ ነበር ይላል። በብዛት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ሰማቸዋለሁ። ذهبت أنا وأبو بكر وعمر፣ እኔና አቡበከርና ዑመር ሄደናል ይላል። እኔና አቡበክርና ዑመር ገብተናል ይላሉ። እኔና አቡበክርና ዑመር ወጥተናል ብሎ ይናገራሉ ረሱል ብዙ ቦታ ላይ ማለት ነው። ኢዘን ለዛ ነው አንተ ከሌሎች ሰሓቦች ማስቀደም አለበት። ወዚሮች ናቸው እነሱ ምንድን ናቸው? የረሱል ሰለላሁ ዐለይሂ ወሰለም ሙስተሻር አማካሪዎች ናቸውና። ይሄ ደግሞ ከዕለታት አንድ ቀን ዐምር ብኑ ዓስ የሚባለው ሰሓባ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ፈቁልቱ አዩ ናስ ሐቡ ኢለይከ፣ እነሆ ተወዳጅ የሚባለው ሰውዬ ማን ነው አንተ ጋር ተብሎ ጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም። ቃለ አለ አኢሻ አኢሻ አላት አሉ የአላህ መልእክተኛ። ቁልቱ ሚን ሪጃሊ፣ እኔ የምጠይቀው ከወንዶች ነው። ቃለ አቡሃ፣ እነሆ ከወንዶች ወዳጅ በጣም ወዶ ሰው ቢሆን እኔ ጋር አባቷ ነው አቡበከር ማለት ነው። ቁልቱ ሱመ መን፣ ቀጥሎ ማን ነው የምትወደው ብሎ ሲጠይቃቸው ቃለ ዑመር፣ ከዛ ዑመር ነው የምወደው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። ኢዘን መጀመሪያ ላይ እነዚህ ዑመርና አቡበክር ስዲቅ ከሌሎች ሰሓቦች ይቀድማሉ ብለናል። አቡበክር የሚባለው ማን ነው ከተባለ እሱ الصحابي الجليل ዓብዱላህ ኢብኑ አቢ ቁሓፋ ይባላል። ዓብዱላህ ኢብኑ አቢ ቁሓፋ፣ አቢ ቁሓፋ ሙሉ ስሙ ዑስማን ኢብኑ ዓሚር ይባላል። ዑስማን ኢብኑ ዓሚር هو الصحابي الجليل عبد الله بن أبي قحافة بن عامر ይባላል። አልቁረሺ አተይሚ፣ ጎሳው የቁረሺ ነው። ተይሚ የሚባለውም የእሱ ጎሳ ነው ማለት ነው። አቡበክር ስዲቅ ስዲቅ ተብሎ የጠራበት ምክንያት አንድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግርን ከተናገሩ ምን ይላሉ? ሰደቀ ይላሉ። በቃ እውነት ነው ብሎ ይቀበላል። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካሉበት ከመካ ላይ ከቤት እሙሃኒ ወደ ቤተል መቅደስ ከሄዱ በኋላ በዛው ደግሞ ወደ ሰማይ ባረጉበት ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን ነገር ተመልሰው ለቁረይሾች ነገሯቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡበክር በዛ ሰዓት አልሰማም። እነሱ ደግሞ እየሳቁ ወደ አቡበክር መጡና ሰማክ ያንተ ጓደኛ የሚለው ምን አለ? ምን ነው የሚለው አሉ። ጠየቃቸው። እንዴ በአንድ ሌሊት ቤተል መቅደስ ሄደው ከቤተል መቅደስ ደግሞ አልፎ ሰማይ ደርሼ የመጣው እያሉ ሲል አለ እንዴ እንደዛ አላቸው። አዎ አለ። ወሰደቀ እውነቱን ነው። ከዛ በተረሱ ሰለላሁ ዐለይሂ ወሰለም ጠየቃቸው። እንደዛ አላቸው እንዴ? አዎ በቃ አመነ ተቀበለ። ለዛ ነው ስዲቅ ታማኝ እውነትን ነገር ሲነገር ኩለማ ኡኽቢረ ቃለ ሰደቅተ ነገር ሲነገረው እውነትን ነው ይቀበላል። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ስለ አንድ ታሪክ ይናገራሉ። አንድ ሰውዬ በይነማ ረጁሉን ራኪቡን ዐላ በቀረቲን التفتت إليه ከዕለታት አንድ ቀን የአላህ መልእክተኛ የሚናገሩት ሐዲስ አቢ ሰለማና አቡ ሁረይራ በዘገበው ሐዲስ الذي رواه الإمام البخاري ومسلم ከዕለታት አንድ ቀን የሆነ ሰውዬ የሆነች ላም ላይ ከኋላ ተጭኖ እየሄደ ነው። እየሄደ እያለ ምን አለች? ዞር አለችና التفت إليه ወደሱ ዞር አለችና فقالت لم أخلق لهذا አለችው። እኔ እኮ የተፈጠርኩት እኮ አንተ ተሸክሜ ለሚሄድ አይደለም ብላ ነገረችው። እኔ የተፈጠርኩት በእኔ ወተት እንዲጠቀሙበት እንስሳዊ ነገር ላይ እንዲጠቀሙበት ነው ተናገረች እሷ። ከዛ ረሱል ምን አሉ? ያለ ምን አሉ? አመንቱ ቢሂ ላሚቷ መናገሯ አምኛለሁ አሉ። ማን ማለት ረሱል ሰለላሁ ዐለይሂ ወሰለም አና እኔ በዚህ አምኛለሁ፣ ወአቡበክር ወዑመር አሉ። አቡበክር ወዑመር በዚህ ያምናሉ አሉ። በዛን ሰዓት ይሄን ሲናገሩ ራዊ ምን አቡ ሰለማ ሲናገር ይላል ይሄን ነገር ሲናገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወማ ሁማ የውመኢድን ፊል ቀውም አቡበክርና ዑመር በዛን ጊዜ ከሰሃቦች ጋር ነበሩ ንግግር ሲናገሩ። ግን ምንድነው እነሱ አቡበክርና ዑመር የሆነ ነገር ከሰሙ ይቀበላሉ ማለት። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አመንቱ ቢሂ አና ወአቡበክር ወዑመር ያሉ። ይሄ የሚያሳየው ለዛ አቡበክር ስዲቅ የተባለበት ምክንያት አንደኛው አቡበክር ስዲቅ የተወለደው ولد بعد عام الفيل بسنتين عام الفيل ከተከሰተ ከሁለት ዓመት በኋላ ነው የተወለደው። በተለይ በድሮ ጊዜ ታሪክ ሲቆጥሩ በሆነ በክስተት ነው የሚቆጥሩት። ይሄ ክስተት ከመምጣቱ በፊት ከመጣ በኋላ ያ ነው። ለምሳሌ በሀገራችን ላይ ራሱ እኮ አለ ገጠር ከሄድክ ለምሳሌ አከል መቼ ተብሎ የምትለው ከሆነ ደርግ ከመግባቱ ምናምን ይላሉ። ደርግ ከገባ በኋላ ነው እንደዚህ ይላሉ። ዓመል ፊል የሚባለው ያ አብርሃም የሚባለው ከየመን ተነስቶ የአላህ Subhanahu Wa Ta'ala ቤትን ሊያፈርስ በመጣበት ጊዜ ዓመል ፊል ይባላል። ያኔ ቁርአን የወረደባቸው ወይም ደግሞ በቁርአን ላይ እንደጠቀሰው አላህ Subhanahu Wa Ta'ala እንደጠቀሰው በእነሱ ላይ ወፊት አልኮ በድንጋይ ወርውሯቸው እነሱን የገደለው በዛ ሰዓት ዓመል ፊል ይባላል። ረሱል ሰለላሁ ዐለይሂ ወሰለም በዛ ጊዜ የተወለዱት ዓመል ፊል የተወለዱት። አቡበከር ግን ዓመል ፊል ከተከሰተ በኋላ በሁለት ዓመት የተወለደው። ዓመል ፊል ከተከሰተ ከሁለት ዓመት በኋላ ነው የተወለደው በመካ ከተማ ላይ። ይሄ አቡበከር ስዲቅ ታሪኩን እናውራ ከተባለ በጣም ከተከበሩና ከሀብታም ከቁረይሾች አንደኛው እሱ ነበር። ከዛም አልፎ ደግሞ ካነ ዓሊመን ቢልአንሳብ አልቀባኢል ወአኽባሪሃ የጎሳዎችን ዘራቸውን ያውቅ ነበረ። እንዲያይክና ስምክን ብቻ ከነገርከው ስምና አባት ስም ከነገርከው አንተ የአከሌ ልጅ የአከሌ አባት አያትክ እንደዚህ እንደዚህ ጎሳ ተብሎ እዛ የሚገባ ብሎ ይነግርሃል። ይሄም አንድ እውቀት ነው ይላሉ ዑለማዎች። ይሄም አንድ እውቀት ነው። አሁን ድረስ አንዳንድ ሰዎች ያውቃሉ። በቃ እንዲያይና ስምክን ከነገርከው ጎሳ የተወሰነ ከሄድክለት ማለት ይጨርስልሃል። ጎሳክም እንደሆነ ማለት ነው። በተለይ አረቦች በዚህ ጉዳይ ይታወቁ ነበር ድሮ። ከነዛ ውስጥ አቡበክር ስዲቅ በዚህ ጉዳይ ይታወቅ ነበር። ለዛ ነው ቁረይሾች ምን ብሎ ይጠሩት ነበር? ወካነ ዩለቀቡ ቢዓሊም አልቁረይሽ ይባላል። የቁረይሾች ዓሊም አዋቂ ተብሎ ይጠራ ነበር። እሱ هو أول من آمن بالنبي صلى الله عليه وسلم من الرجال። ይሄ ነገር እንዳጽፉና በኋላ ጠይቃችሁ ግራ እንዳትጋቡ። ስለ አቡበክር ታሪክ እያወራ ነው ባጭሩ።
አቡበከር أول من آمن بالنبي صلى الله عليه وسلم፣ ከወንዶች መጀመሪያ በረሱል ሰለላሁ ዐለይሂ ወሰለም ያመነ ሰው ነው። ወረፊቁ የሱ ጓደኛ ባልደረባው ነው። ከረሱል ሰለላሁ ዐለይሂ ወሰለም ጋር ነው ሂጅራ የወጣው። ከዛም አልፎ ደግሞ ጋር ሰው ላይ ገብቶ ከረሱል ሰለላሁ ዐለይሂ ወሰለም ጋር የተደበቀ የተቀመጠው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ከሞቱ በኋላ ሰሓቦች ተስማሙና እሱን ምን አደረጉት? ኸሊፋ አደረጉት። ኸሊፋ አደረጉት። ኸሊፋ ከሆነ በኋላ፣ መሪ ከሆነ በኋላ ፈሓረበ ሙርተዲን፣ እነዛ ከእስልምና ወደ ኋላ የተመለሱ ሰዎች ልክ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አንዳንድ የአረብ ጎሳዎች ረሱል ሰለላሁ ዐለይሂ ወሰለም ሞቷል በማለት ወደ ከትክክለኛው መንገድ ምን ሆኑ? ተመለሱ፣ ወደ ኩፍር ማለት ነው። በዚህ ጊዜ አቡበክር የሚታወቅበት ትልቁ ስራ ይሄ ነበረ። ሙርተዶች ምን አደረገ? ተዋጋቸው። ወማኒዕ ዘካት ወከዛሊከ ዘካን ደግሞ አንዳንድ ደግሞ አማኝም ሆኖ ግን ዘካን አንልክም ብሎ የተናገሩ ሰዎችም ደግሞ ሄድና እሱ ተዋጋቸው ማለት ነው። እሱ በስልጣኑ እያለ ሻምን ከፈተ፣ የአሁኑ ሱሪያ የምትባለው አካባቢ። የኢራቅን ትልቁን ክፍል ትልቁን ቦታን ደግሞ ከፍተዋል ማለት ነው። አቡበክር ስዲቅ ከሰራቸው ትላልቅ ስራ ምሎ ከተባላችሁ ሙርተዶችን ፈሓረበ ሙርተዲን ወማኒዕ ዘካት وكذلك افتتح إمارته الشام وقسم كبير من العراق፣ ከኢራቅ ትልቅ ክፍልን ደግሞ ከፍቷል በጊዜው። ይሄ ሰሓባ ረዲየላሁ ተዓላ ዐንሁ የሞተው ጁማዳ አልአኺራ ከመግባቱ በፊት 8 ቀን ሲቀረው በ13ኛው ሂጅራ አቆጣጠር ላይ ሞተ። በ13ኛው ሂጅራ አቆጣጠር ላይ ሞተ። ሲሞት ይሄ ትልቁ ሰሓባ የነበረው የሱ ዕድሜ 63 ነበረ። ሲሞት የነበረው 63 ነበረ። በስልጣኑ ላይ የቆየው ደግሞ ጊዜ 2 ዓመት ከ3 ወር ከ20 ቀን ነበረ። 2 ዓመት ከ3 ወር እና ከ20 ቀን። የስለሱ ጉዳይ ማንበብ ከፈለጋችሁ ፈዳኢሉ ሰሓባ የሚባል መጽሐፍ አለ። የኢማም አሕመድ ብን ሐንበል ረሒመሁላህ ሁለት ሙጀለድ ነው ፈዳኢሉ ሰሓባ የሚባለው። ይህ መጽሐፍ ያሳ ወይም ደግሞ ተሕቂቅ ያደረገው هو شيخنا الدكتور وصي الله ابن محمد العباس حفظه الله تعالى። እሱን ተመልሳችሁ ተመልከቱ ይላል። طيب ይሄ ትልቁ ሰሓባ አቡበከር ማን እንደሆነ ነው ያየነው። ቀጥሎ ይጠቀሰው ወዚራሁ ከተባለ ሁለቱ ነው ከተባለው አንደኛው አቡበክር፣ ሁለተኛው ዑመር ነው። ዑመር ደግሞ ማን ነው? ዑመር እሱም ትልቅ ሰሓባ ነው። ሙሉ ስሙ ዑመር ብን ኸጣብ ይባላል። ኢብኑ ኑፈይል፣ ዑመር ብን ኸጣብ ኢብኑ ኑፈይል አልቁረሺ አልዓደዊ። የእሱ ጎሳ ደግሞ አልዓደዊ፣ ከቁረይሽ ውስጥ አንደኛው፣ ከቁረይሽ የሆኑ ጎሳ አንደኛው ዓደዊ የሚባለው። አቡበከር አልቁረሺ የሆኑ አተይሚ ነበር። ስሙ ዑመር ብን ኸጣብ ብን ኑፈይል አልቁረሺ አልዓደዊ። ኩንያው አቡ ሐፍስ ነው የሚባለው። ኩንያው አቡ ሐፍስ። ሌላ ደግሞ ነበረው የሚታወቅበት መጠሪያው አሚር አልሙእሚኒን የሚባል ነበረ። አሚር አልሙእሚኒን መጀመሪያ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አሚር አልሙእሚኒን የተባለው ዑመር ነው። አሚር አልሙእሚኒን የተባለው ዑመር ብን ኸጣብ ነው። ለምን? ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ አቡበከርን ኸሊፈት ረሱልላህ ያሉት። ከዛ ዑመር ደግሞ ሲመጣ ኸሊፈቱ ኸሊፈት ረሱልላህ ሲሉ ይሄ በጣም ረዘመባቸው። ባጭሩ አሚር አልሙእሚኒን አሉ፣ የአማኞች መሪ አሚር አልሙእሚኒን። አሚር የሚለው ቃል በሸሪያው ትልቅ ቦታ አለው እንጂ በየቦታው የሚለጣጠፍ ስም እንዳልሆነ ደግሞ ወቁ። አንዳንድ ሰዎች የሆነ ቦታ ላይ ይሰባሰቡና አሚራችን እንትን ነው ይላል። በተለይ ዩኒቨርሲቲ አካባቢ ላይ ለሁሉም አሚር አለው አይደል? ለብሩም አሚር አለው፣ የሴቶች አሚር አለው፣ የገንዘብ አሚር አለው፣ ምክትል አሚር አለ፣ ምናምን አሚር አለ። ይሄ በሸሪያው የለም። ይሄ ቢድዓ ሰዎች ያመጡልን መንገድ ነው።
የቢድዓ ሰዎች ያመጡት መንገድ ነው። እኛ የምናውቀው ምሳሌ የሆነ ሰፈር ላይ አብረን የምንኖር ከሆነ ተጠያቂ ብትለው ረኢስ ምናምን እንደዚህ ነገር ብትሰጠው ይሻላል፣ ስም መስጠት ከፈለክ ማለት ነው። አለዚያ ግን አሚር የሚለውን ስም በየቦታው መለጣጠፍ የለብህም። ያለው የመንግስት መሪ ከሆነ አማኝ ሙስሊም ከሆነ አሚር ይባላል። ከዛ መልኩ መንገደኛ ከሆንክ ማለት መንገደኛ ከሆንክ ለምሳሌ ሶስት ከሆናችሁ አንድ አሚር ትመርጡና እንደዛ ነው እንጂ አለበዛ ግን በትንሹም ስለ ውሃ ለማውራትም አሚራችን ስለ ብር ለማውራትም አሚራችን እያሉ የሚለጣጠፍ ይሄ በሸሪዓው የለም። ይሄ ሱኒዎች አይጠቀሙበትም። ይሄ የቢድዓ ሰዎች በተለይ በዘመናችን ያሉት አንዳንድ የቢድዓ ሰዎች እነሱ ናቸው የሚጠቀሙበት። እሺ እና በጣም የሚገርመው እነዚህ ዩኒቨርሲቲ ላይ ምናምን አሚር ብሎ የሚመጡ ሰውዬ ማለት ነው ሐታ ሙንከርም ራሱ ቢያዝ አሚራችን አዟል ብሎ ነው የሚከተሉት። አንተ አሚር ካልክ እኮ መከተል ግዴታ ነው አንተ ላይ አይደል እንዴ? ጣዓው አይደል እንዴ? እኛ የምናውቀው አሚር የሆነ ሙስሊም አሚር ከሆነ ትልቁ አሚር እሱ የሚለው ነገር ትታዘዘዋለህ። እነሱ ግን ያልሆነ ነገር መጀመሪያ ስም ለጠፍ አስቀምጡና ስትለው አሚራችን ያዘው ይላል። በተለይ ደግሞ ፌስቡክ ላይ አሚር አሚር ብሎ ይጻጻፋሉ። ማን ነው ሙስሊም ይሁን ካፊር ይሁን ምን እንደሆነ አይታወቅም። አሚር ዛሬ እንዲህ ብሏል አድርጉ፣ ሂዱ ብሏል ይሄዳሉ፣ ጾሙ ብሏል ይጾማሉ፣ ተቀመጡ ይላል ይቀመጣሉ። ይሄ እንግዲህ መጫወት የለም እንደዚህ ነገር እኛ አናውቅም። አላህን እንፍራ። አሚር አልሙእሚኒን ተብሎ መጀመሪያ የተጠራው ዑመር ብን ኸጣብ ነው። አልፋሩቅ ይባላል። የተባለ ምክንያት ደግሞ ምንድነው? አላህ Subhanahu Wa Ta'ala በሱ ሰበብ ብዙ ነገሮችን ባጢልና ሐቅን ለይቷልና። ሁለተኛው ከረሱል ሰለላሁ ዐለይሂ ወሰለም በኋላ ኺላፋን የያዘ ዑመር ብን ኸጣብ። ዑመር የተወለደው ዓመል ፊል ከተከሰተ በኋላ ከ13ኛው ዓመት በኋላ ነው። ዓመል ፊል ከተከሰተ ከ13 ዓመት በኋላ ነው የተወለደው። ዑመር በድሮ ጊዜ በጃሂልያም ጊዜ የሚታወቀው የነበረው በጣም ጀግና ነበረ። በጣም ጀግና ነበር። ይፈሩት ነበር ድሮም ራሱ በተለይ በጦርነት ላይ ማለት ነው። እና እስልምና ሲገባው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት በ5 ዓመት ነበረ። ቀብል ሂጅራ በ5 ሰኒን ነው ወደ እስልምና የገባው። እሱ ሲገባ ነው አላህ Subhanahu Wa Ta'ala ዲኑን ከፍ ያደረገው። ይህ ሰሓባ ስልጣኑን የያዘው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ከሞተ በኋላ በ13ኛው ሂጅራ አቆጣጠር ላይ ስልጣኑን ያዘ። ሰሓቦች መረጡት ማለት ነው። አስለን እሱ ተመርጦ ሳይሆን አቡበክር ስዲቅ ነው ዑመርን የተካው። ለዛ ስለ ስልጣን ለምሳሌ እስላማዊ ሸሪዓ ላይ ስናገር ያኔ ኸሊፋ የሚያዝበት መንገድ የተለያየ ሊሆን ይችላል። አንደኛው አህሉል ዐቅድ ወልሒል ይሰባሰቡና የሆነ ሰው ይመርጣሉ። እውቀት ያላቸው ትላልቅ ሰዎች መርጦት አከሌ የኛ መሪ ይሁን ብሎ ያስቀምጣል። አንደኛው ይሄ። ለዚህ ደግሞ ያው አቡበክር ስዲቅ እንደ ምሳሌ ይጠቀሳል። ሌላኛው ሁለተኛው መንገድ ደግሞ ያለፈው መንግስት ያለፈው አሚር መሊክ ሰው ይመርጥና አከሌን መርጬላቸዋል አከሌ ይሁንላችሁ ብሎ መናገር ይችላል። ይሄ ደግሞ አቡበክር ስዲቅ እንዳደረገው አቡበክር ልክ ቦታውን ሊለቅ ሲል ወይም ደግሞ ሊሞት ሲል ዑመር ብን ኸጣብን ተካ። ይሄ ሁለተኛው መንገድ ነው። ይሄ በሸሪዓ ነው የምናወራው። ሶስተኛው መንገድ ደግሞ የሹራ ሰዎች ይመረጣሉ። የሆኑ ሰዎች ይመረጡና እነዛ ከተመረጡ ሰዎች እነሱ ተነጋግረው የሆነ ሰው ይመርጣሉ። እነዚህ ደግሞ ዑመር ሊሞት ሲል ምን ሰዎች መረጠ? ስንት ሰው ነው የመረጠው? ስድስት ነው። ከነዛ ከተመረጡ ሰዎች የሹራ ሰዎች ውስጥ እነሱ መረጡና ማንም መረጡ? ዑስማን ኢብኑ አፋን ረዲየላሁ ተዓላ ዐንሁ መረጡ ማለት ነው። ኢዘን አቡበከር ዑመርን ተክቶ በሶስተኛው ሂጅራ ላይ ስልጣን ያዘ። ዑመር ከሚታወቁበት ትላልቅ ስራዎች አንደኛው ሂጅራ አቆጣጠርን ሀ ብሎ የጀመረው እሱ ነው። የሂጅራ አቆጣጠርን የጀመረው እሱ ነው። ሰዎች በጣም ሲደነባበሩ ሰበሰባቸውና እስኪ ታሪክ እንዴት እንቁጠር፣ ቀን እንዴት እንቁጠር ሲሏቸው ግማሹ ረሱል ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ አሉ። ግማሹ ደግሞ ብዙ ነገር ካወሩ በኋላ ከነዛ ሰው የመጣው ሐሳብ ምንድነው? ረሱል ከተሰደዱበት ጊዜ ጀምረን እንቁጠር አሉ። ከዛ ጊዜ ተቆጥሮ አሁን ባድል ሂጅራ ሂጅሪ ተብሎ የሚጠራው ምክንያት ለዛ ነው። የኛ ስራ የሚታወቅበት አወሉ መን ደወነ አደዋዊን ያኒ ደዋዊን የሚባለው መዝገቦችን ያዘጋጀው ማለት ነው። ለምሳሌ ወታደሮች የራሳቸው መዝገብ አላቸው፣ የሚወጡ ወጪ አለ፣ የሚበሉት ነገር አለ። በዚህ ዙሪያ እንዴት ያስቀምጠ የሄደው መጀመሪያ ሀ ብሎ የጀመረው ዑመር ብን ኸጣብ ጊዜ ነው። ሻምና ኢራቅን ቁርስን ሁሉም ትላልቅ ሀገሮችን ግብፅንም ራሱ በዙ ጊዜ ነበር የተከፈለ። ጀዛይርም የተከፈለችው በሱ ጊዜ ነው። አልጄሪያ የምትባለው ሀገር ማለት ነው። ይህ ሰሓባ ረዲየላሁ ተዓላ አንሁ ሱብሂ እያሰገደ እያለ አንድ አቡ ሉዕሉዕ አልመጁስ የሚባለው ጉላሙ አልሙጊራ ብን ሹዕባ የሚባለው መጁስይ ነው። እሳት የሚያመልክ ሰው ነው። ጉላሙ አልሙጊራ ብን ሹዕባ የሚባለው እሱ እያሰገደ እያለ በመርዛማ ጦር ወጋውና ገደለው። ሱብሂ እያሰገደ እያለ እሱም በ23ኛው ሂጅራ አቆጣጠር ላይ ከዚህ ዓለም በሞት ተለየ። በጣም የሚገርመው ግን አቡ ሉዕሉዕ አልመጁስ የሚባለውን ቀብር አሁን ኢራን ላይ ይከበራል፣ ያመልኩታል ረዋፊዶች ማለት ነው። እነዚህ ረዋፊዶች ኢራኖች ቀብር ለሱ ሰጥቶ ለዚህ አቡ ሉዕሉዕ አልመጁስ ያመልኩታል። ሄደው እዛ ማን የገደለ? ዑመር። እነሱ ዑመርን ስለሚያወዱት ነው። ኢዘን ይሄ ነው ስለ ዑመርና ስለ አቡበክር ተጠቀሰ። ከዛ ምን አለ? ثم عثمان أرجح። ከዛ ከነዚህ ከሁለቱ ሰሓቦች በኋላ ቀጥሎ በደረጃ ላይ መጥቀስ ያለበት ዑስማን ኢብኑ አፋን ነው አለ። ዑስማን ኢብኑ አፋን ነው። ዑስማን ኢብኑ አፋን ረዲየላሁ ተዓላ ዐንሁ أي أرجح የሚለው أفعل التفضيل ይሉታል። أي الأرجح في الميزان በሚዛን ላይ የእሱ ስራ ሚዛን የሚደፋ የሆነ ወይም ሚዛን ከፍ የሚሆንለት ማለት ነው። ዑስማን ረዲየላሁ ተዓላ ዐንሁ ሙሉ ስሙ ማን ነው ከተባለ هو عثمان بن عفان بن العاص ይባላል። ባጭሩ الصحابي الجليل عثمان بن عفان بن عاص أمير المؤمنين። ለቀቡ ሰዎች የሚያውቁበት ዙኑረይን ዙኑረይን የረሱል ሁለት ልጆቹን ስላገባ ነው። ሶስተኛው ደረጃ ላይ የሚጠቀሰው ኹለፋ ራሺዲን ነው። وهو أحد المبشرين بالجنة ከነዛ ውስጥ አንዱ ነው። የሰለመው እስልምና ሲገባው መካ እያለ ነው። በዛን ጊዜ ከእስልምና በፊት በጣም ሀብታም ነበረ፣ የተከበረ ሰው ነበረ። በተለይ ብዙ ቁረይሾች በጣም ያከብሩት ነበረ፣ ቦታ ይሰጡት ነበረ፣ በተለይ ማለት ነው። የሚታወቅበት ትልቁ ስራ የሆነ ጀይሽን የነሱን ወጪ ሙሉ በሙሉ ሸፍኖ ነበረ የተዘጋጀላቸው። የነሱ ወጪ ሁሉ ሸፍኖላቸው ነበር። ኢዘን ለዛ ነው አርጀህ የተባለበት የእሱ ስራ በሚዛን ላይ ስለሚደፋለት ነው። ከትላልቅ ስራ ውስጥ አንደኛው አንፈቀ ማለሁ ፊ ሐፍሪ ብዕር፣ የሆነ ብዕር አለ ውሃ ለመውጣት፣ ያን በዛን ጊዜ ያን ቆፈረና ምን አደረገ? ለሙስሊሞች ወቅፍ ሰጠ፣ ሙስሊሞች እንዲጠቀሙበት። ይሄ ደግሞ በዛን ሰዓት በጣም ትልቅ ነገር ነው። ወጀሀዘ ጀይሸ ለዕስራ፣ በዛን ጊዜ ደግሞ ሌላ ጦር ነበር። የዛኛውን ጦርን ወጪ ሙሉውን ሸፍኖ ችሎ ምን አደረገ? አዘጋጀ። ባያ ዐንሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ለማ ካነ ጋኢበን፣ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም እሱ ከቁረይሾች ጋር ሊነጋገር ወደ መካ ሲገባ ሱልሑል ሁደይቢያ ላይ ማለት ነው። ሱልሑል ሁደይቢያ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መካ ሊገቡ ሲሉ እነዛ ቁረይሾች ከለከሏቸው። ሲከለከሏቸው ከላኩት አንደኛው ሰሓባ ዑስማን ብን አፋን ነበር። እሱ ደግሞ እዛ ሲሄድ ሽማግሌዎቹን ከማናገር በፊት በዛው ሲያናግራቸው የሱ ዘመዶች መጡና ይሄም ሰላም ይለዋል፣ እዚህ ግባ ይለዋል። ሁሉም ያከብሩት ነበር። በዚህ ጊዜ ሰሓቦች ምን አሉ? በቃ ዑስማን ተገደለ ምናምን ብሎ መናገርን ጀመሩ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ሁሉም እሳቸውን በይዓ ቃል እንዲገቡ አዟቸው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን አነሱና ይሄ ደግሞ የዑስማን ነው ብሎ ለሱ ምን አድርጎት በሱ ያኒ ቃልን ገቡለት ማለት ነው። ሌላኛው የሚታወቅበት ዑስማን የረሱል ሰለላሁ ዐለይሂ ወሰለም ሁለቱን ልጆችን ነበር ያገባው፣ ሩቅያና ኡሙ ኩልሱምን ማለት ነው። ሩቅያና ኡሙ ኩልሱምን ነው ያገባው። አንዳንድ የሺዓዎች ረዋፊዶች ዑስማንን ሲረግሙት ሲሰድቡት በጣም የሚገርም ነገር ነው። እነሆ ረሱል ሰለላሁ ዐለይሂ ወሰለም ዑስማን መጥፎ ቢሆን ኖሮ ይላሉ፣ አንደኛውን ልጃቸውን ድሮ እንዴት ሁለተኛ ቀጥሎ ይሰጠዋል? መጥፎ ቢሆን ማለት ነው። ይሄ የሚያሳየው ዑስማን ረሱል ሰለላሁ ዐለይሂ ወሰለም የነበረው ቦታ ለዛ ነው ሩቅያን ሰጥቶ ከዛ ቀጥሎ ሁለተኛውን እና የረሱል ሰለላሁ ዐለይሂ ወሰለም ልጅ ኡሙ ኩልሱምን የሰጠው። ለዚህ ነው ዙ ኑረይን የሚባለው። ሌላኛው የሚታወቅበት ትልቁ ስራ ዑስማን ብን አፋን ቁርአንን ሰብስቦ በአንድ ሙስሐፍ ላይ ያደረገው እሱ ነው። ቁርአንን ሰብስቦ በአንድ ሙስሐፍ ላይ ያደረገው እሱ ነው። ስለዚህ ጉዳይ ራሱን የቻለ ዑሉሙል ቁርአን ላይ በዝርዝር ይነገራል። እነዚህ አምስቱ የተወሰኑ ዑስማን የሚታወቅበት ትልቁ ሰሓባ ነው። ታዲያ ዑስማን ረዲየላሁ ተዓላ አንሁ በ23ኛ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ከሞተ በኋላ ስልጣኑን ያዘ። ኢዘን የቀደመው አቡበክር 13 ከሞተ፣ ዑመር 23 ከሞተ፣ ዑመር ስንት ዓመት ነው ማለት ስልጣን ላይ የቆየው? 10 ዓመት ማለት ነው። አቡበክር ስንት ዓመት ነበር የቆየ አልኳችሁ? 2 ዓመት ከ3 ወርና ከ20 ቀን። ናም። ከዛ ዑመር ከሞተ በኋላ ማን ቦታውን ያዘ? በ23ኛው ሂጅራ አቆጣጠር ላይ ቅድም እንዳልኳችሁ የሹራ ሰዎች ናቸው መርጦ እሱን ያስቀመጡት ማለት ነው። ከዛ በኋላ መጨረሻ ላይ እነዛ ኸዋሪጆች መጡና ቁርአን እየቀራ እያለ ገደሉት። በ35ኛው ሂጅራ አቆጣጠር ላይ ከዚህ ዓለም በሞት ተለየ። ኸዋሪጆች ናቸው የገደሉት። قال رحمه الله تعالى: ورابعهم خير البرية بعدهم علي حليف الخير بالخير منجح. ورابعهم አራተኛው ያኒ ከሚጠቀሱት በተርታ መጥቀስ ከፈለግን በቦታቸው خير البرية بعدهم በርያ የሚባለው ሰው ናስ ማለት ነው። በርያ የሚባለው ኸይር ጥሩ በላጭ፣ አልበርያ ሰው ማለት ናስ፣ بعدهم أي بعد أبي بكر وعمر وعثمان ከነዚህ ከሶስቱ በኋላ ከሰዎች በላጭ የሆነው ማን ነው? ዓሊይ ብን አቢ ጣሊብ ነው። حليف الخير بالخير منجح። حليف የሚባል أي ملازم الخير ጥሩ ነገር ላይ የሚቆይ ማለት ነው። ጥሩ ነገር በመስራት እዛ ላይ የሚቆይ። ሙንጀሑ ደግሞ የሚባለው የሚፈልገውን ነገር የሚያገኝ ማለት ነው። من النجاح وهو تحصيل المقصود የሚፈልገውን ነገር ካገኘ ሙንጀሕ ይባላል። ነጀሕ እንደሚባለው ማለት ነው። ኢዘን ይሄ ትልቁ ሰሓባ ዓሊ ኢብን አቢ ጣሊብ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ምንድነው እሱ የአጎት ልጅ ማለት ነው። ይሄ ሰሓባ ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ሙሉ ስሙ ዓሊ ኢብኑ አቢ ጣሊብ ኢብን ዓብድልሙጠሊብ ኢብን ሃሽም ከረሱል ላ ጋር ይገጣጠማል። አልቁረሺ አልሃሽሚ ነው። የማን አባት ነው? አቡ መን? አቡል ሐሰን ወልሑሰይን ሸባብ አህል ጀና። ሙሉ ስሙ ዓሊይ ብን አቢ ጣሊብ ኢብን ዓብድልሙጠሊብ ኢብን ሃሽም ኢብን ዓብድልመናፍ አልቁረሺ አልሃሽሚ አቡል ሐሰን። እሱ ከልጆች ወይም ደግሞ ከልጆች መጀመሪያ የሰለሙ የሚባለው እሱ ነው። እሱ የተወለደው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው ከ10 ዓመት በፊት ነው። ያኒ መላክ ሲባል ነቢይ ከመሆናቸው በፊት ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዕድሜያቸው 40 ዓመት ከሞላ በኋላ ነው ምን የሆኑት ነቢይነት የተሰጣቸው። ኢዘን ረሱል ነቢይ ከመሆናቸው በፊት ከ10 ዓመት በፊት ነው የተወለደው። ታዲያ ስለሱ ስናወራ ይሄ ሰሓባ ረዲየላሁ ተዓላ ዐንሁ ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ ከሞተ በኋላ 35ኛ ሂጅራ ላይ ስልጣኑን ያዘና እሱም ደግሞ 40ኛው ሂጅራ አቆጣጠር ላይ ተገሎ ሞተ። ረዲየላሁ ተዓላ ዐንሁ በ40ኛው ሂጅራ አቆጣጠር ላይ ሞተ እና ስልጣኑ ላይ የቆየው 5 ዓመት ለመሙላት 3 ወርና 15 ቀን ሲቀረው ስልጣን ላይ ቆየ። በአጠቃላይ 5 ዓመትን ቆየ ማለት ይችላል። 5 ዓመት ሊሞላ 3 ወር ከምናምን ይቀረው። ይሄ ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ታዲያ ዑለማዎች ሐታ የሱና ዑለማዎች ራሱ ይናገራሉ። ዑስማንና ዓሊ ከዑስማንና ከዓሊ ማን ማስቀደም ያለብን ማን ነው አፍደል የሆነው ብሎ ይጠይቅ ያወራሉ። አቡበክርና ዑመር ከሁሉም ከሰሓቦችም አፍደል እንደሆኑ አይጠራጠሩ። ግን ከዑስማንና ከዓሊ ማን ነው የሚቀድመው ወይም ደግሞ ማን ነው በላጭ የሆነው ሰው የሚለው ሐታ የሱና ዑለማዎች ራሱ ይህን ጥያቄ ያነሱና ያወራሉ። እዛን አንተ ለምሳሌ ዑስማን ነው በላጩ ወይም ደግሞ ዓሊዩ በላጩ ብለህ የምትናገር ከሆነ ይሄ ምንም ችግር የለውም። ግን በኸሊፋ ማን ነበር የሚገባው የሚል ከሆነ ምንም ጥርጣሬ የለውም ዑስማን ነው። ለምን እዛ አስሓቡ ሹራ ዓሊ ባለበት ቦታ ላይ መርጦ እሱን ያስቀምጡትና ኢዘን በኸሊፈነቱ በተርታው እንዳለ ነው የምንቀበለው። ዑስማን ከዛ ዓሊ ወለይሰ ነቁል ከማ ተቁል ራፊዳ ራፊዶች እንደሚሉት ለምሳሌ ከነዚህ ሁሉም ሰሃባ መቅደም ያለበት ማን ነው ይላሉ? ዓሊ ነው ይላሉ። በል ከረሱልም አልፎ ራሱ ይላሉ። ለምን ጅብሪል የሚባለው ሲመጣ ይላሉ እነሱ ሲመጣ ዋህዩን ተሳስቶ ለረሱል የሰጣቸው ብሎ ብሎ ከሰውም አልፎ ማንን መናገር ጀመሩ? መላእክቶች እንዳደረሱና ሐታ መላእክቶች ጅብሪል ተሳስቶ ነው ይላል። ሱብሃንአላህ ታማኙ ጅብሪል ዓለይሂ ሰላቱ ወሰላም። ከዛ ውጪ ግን ቅድም እንዳልኳቸው ዑስማንና ዓሊ ማን ነው የሚቀድሙ የሚበልጠው ፈድል ብሎ የሚጠቀስ ከሆነ ከፊት የሱና ዑለማዎች በተለይ በመጀመሪያ ንግግራቸው ላይ በመጀመሪያ ጊዜ ዓሊ ነበር የሚያስቀድሙት። ከዛ በኋላ ግን ኢትፋቅ አደረጉ። ከዛ በኋላ ኢትፋቅ አደረጉ። አሁን በላጭነታቸው እንደ ኸሊፈነታቸው ያለ ይሄን ቀውል ራጂህ ይህ መሰላ ብዙም የሚያከራክርና ብዙም ውስጡ ገብቶ እንትን የሚያደርግ ነገር አይደለም ማለት ነው። ከማ ዘከረ ሼኹና الشيخ صالح بن فوزان الفوزان حفظه الله تعالى። ስለዚህ ነው ከዕለታት አንድ ቀን ሙሐመድ ብን ሐኒፋ ኢብን አልሐኒፋ የሚባለው መጣና قلت لأبي أي لعلي ማለት ነው። መጣውና ምን አልኳቸው አለ أي الناس خير بعد رسول الله ከረሱል ላ ሰለም በኋላ በላጭ ጥሩ ሰው የሚባለው ማን ነው ብዬ ጠየቅኩት አለ። قال أبو بكر አቡበክር ነው ብሎ ተናገረ። አዳም ማንም የሚናገረው ንግግር ዓሊ የሚናገረው ራፊዎች ራሱነቱ ራፊ ዝም ብላ ያልኩበታል። قلت ثم من ቀጥሎ ማን ነው ብዬ ጠየቅኩት። قال ثم عمر በመቀጠልማ ዑመር ነው አለ ዓሊ ብን አቢ ጣሊብ። ከዛ ምን አለ وخشيت أن يقول عثمان ቀጥሎ ዑስማን ነው የሚቀድመኝ በላጩ ብሎ እንዳይናገር ፈርቼ ማን ነው በላጩ አላልኩም አለ። قلت ثم أنت ከዛ በኋላ አንተ ነህ አልኩት አለ። قال ما أنا إلا رجل من المسلمين አለ። ዑስማንን ከራሱ ዝቅ አላደረገም። ዑስማን ከራሱ አስበልጦ ነው። እኔ እኮ እንደ አንድ ሰው ሙስሊም ነኝ አለ። ኢዘን ዑስማን ቦታ ሰጥቶታል ማለት ራሱ ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ። ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ቅድም የዑስማንን ፈዳኢል እንደጠቀስነው ሁሉ እሱም ብዙ ትሩፋት ቦታዎች አሉ፣ ትላልቅ ፈዳኢል አለው። ከዛ ውስጥ ما رواه الإمام البخاري ومسلم من حديث مصعب بن سعيد عن أبيه أن رسول الله صلى الله عليه وسلم قال خرج لتبوك يا الله መልእክተኛ صلى الله عليه وسلم ከዕለታት አንድ ቀን ተቡክን ጦርነትን ሲሄዱ ወደ ተቡክ ጦርነት ወጡ። واستخلف عليا ዓሊ ብን አቢ ጣሊብን እሳቸውን ቦታቸው ላይ ተክቶ ሄደ። ከዛ ዓሊ ምን አላቸው? فقال أتخلفني في الصبيان والنساء እኔን እናንተ ጦርነት ላይ ትሄዳለች፣ እኔ ደግሞ ሴቶችና ህፃኖች ብቻ እንድጠብቅ ትተኸኝ ትሄዳለህ እንዴ ብሎ ተናገረ ዓሊ ብን አቢ ጣሊብ። የአላህ መልእክተኛ ምን አሉት? قال ألا ترضى أن تكون مني بمنزلة هارون من موسى? እነሆ አትወድም እንዴ አንተ መሆን ከቦታ ከሃሩንና ከሙሳ፣ ያኒ ሙሳ ሃሩን ከሙሳ ያለው ቦታ ሁሉ አንተም ደግሞ እንደዛ ቦታ መሆን አትፈልግም እንዲህ አለው። ሃሩን ነብይ ነው። ኢላ ነገሩ ግን أنه ليس نبي بعدي ከኔ በኋላ ነብይ የለም እንጂ ነቢይ ቢሆን ኖሮ ከኔ በኋላ መሆን የምትችለው አንተ ነህ። ይህን መንዚላ ይህን ቦታ ማየት አትፈልግም እንዴ ብሎ ነገሩት። ይህን ያሳየ ትልቅ ቦታ እንዳለው ነው። ይህን ሐዲስ አንዳንድ የቢድዓ ሰዎች በተለይ ረዋፊዶች፣ ሺዓዎች፣ ኢማሚዮች፣ የቢድዓ የሺዓ ቡድኖች እችን ሐዲስ እንደ ማስረጃ ለማቅረብ ይፈልጋል። ምንን? ዓሊ ከሌሎቹ ከአቡበከርና ከዑስማንና ከዑመር ይቀድማል ይበልጣል በማለት ማለት ነው። ግን ይሄ በአንደኛ ደረጃ ለእነሱ ማስረጃ ነው። ለምን ቅድም የጠቀሱ የዓሊ ብን አቢ ጣሊብ ንግግር አለ ራሱ አቡበከር ዑመርና ዑስማን እንዳስቀደመ አንደኛው ይሄ ነው። ይሄ ንግግር ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ይሄ ንግግር የተናገሩት በተቡክ ጦርነት ጊዜ ነው። ለዛኛው ነገር ብቻ ነው ማለት ነው። ከዛም አልፎ ደግሞ ስለ ሙሳና ስለ ሐሩን የምናይ ከሆነ ሐሩን ይሄን ቦታም ራሱ ቢኖርም ሐሩን ከሙሳ ከመሞቱ ከ40 ዓመት በፊት ነው የሞተው። ሙሳ ከመሞቱ በፊት ሐሩን ቀድሞት ነው የሞተው። ኢዘን ሐሩን ከዛ በኋላ እንትን ሆነ ከሙሳ በኋላ አልቆየም ማለት ነው። እሳቸው ፈድሉ ለመጥቀስ ፈልገው ነው እንጂ ቦታውን አንተን የሚገባክ ለማለት ፈልገው አይደለም ይላሉ ዑለማዎች። ሙሳ ከመሞቱ በፊት ከ40 ዓመት በፊት ነበረ ተቅሪበን ሐሩን የሞተው ማለት ነው። በአኽባር መጽሐፎች ላይ በታሪክ መጽሐፍ ላይ እንደተጠቀሰው። ሌላኛው ዓሊ ብን አቢ ጣሊብ ያለው ፈድል ምንድነው? ከማ ረዋሁ አልኢማም አልቡኻሪ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ጦርነት ላይ ከማ ذكر عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال لأعطين الراية غدا رجلا يفتح الله على يديه። እኔ ነገ እሰጣለሁ ለሰውየው ማን ነው? አላህን የሚወድ የሆነ አላህ እሱን የሚወድ ከዛም አልፎ ደግሞ በሱ አላህ Subhanahu Wa Ta'ala አገርን የሚከፍት የሆነ። ይሄ ንግግር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ይሄን ተናገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄዱ። በዚህ ጊዜ ሰሃቦች መታ ተቀመጡና አወሩ። ማን ነው የስልጣን? ማን ነው ባንዲራ የሚፈለግ? ትልቅ ፈድል ነው። ማን ነው የሚወስደው? ግማሹ በቃ ይሄን ቦታ የሚወስደውና አከሌ ነው አከሌ ነው ምናምን ብዙ አወሩ። እኔ ነኝ እኔ ነኝ። ሐታ ዑመር ብን ኸጣብ ምን አለ? ስልጣኑ ያን ቀን ተመኘሁት ይላል። ስልጣኑ ማግኘት አይቻልም። ስልጣን ያ መሪው ካልሰጠህ በስተቀር አንተ ስልጣን ስጠኝ ብለህ መመኘት አይቻልም። እኔ ምን አለ ዑመር ያን ቀን ግን ተመኘሁት። ለምን? ትልቅ ፈድል የተጠቀሰው አላህ ይወዳል፣ እሱም ደግሞ አላህ ይወዳል። በሱ ደግሞ አላህ ብዙ ነገር ይከፍታል። ከዛ ሰዎች እንደዚህ እያወሩ ምናምን አደሩና ጠዋት ሲነሱ ረሱል ሰለላሁ ዐለይሂ ወሰለም ቀድሞ ተገኙ። ለምን? ያችን ባንዲራ ለመያዝ ማለት ነው። በዚህን ጊዜ የአላህ መልእክተኛ ምን አሉ? አይነ ዓልዩ ኢብን አቢ ጣሊብ፣ የት አለ ዓሊ ኢብን አቢ ጣሊብ አሉ። ምን አሉ ሰሃቦች? ምን አላቸው? ዓሊ ኢብን ጣሊብ ምና አይኑን አሞት ከአይኑ በሽታ አይኑን እያመመው ነው፣ ስለ አይኑ ነው يشتكي يعني من عينه አይኑን እያመመው ነው እያመመኝ እያለ ነው ምናምን ሲሉ ብሎ ነገሩት። فأرسلوا إليه ወደ እሱ ላኩትና መልእክተኛን አምጡልኝ አሉ። ዓሊ ኢብን አቢ ጣሊብ መጣ። በዚህ ጊዜ አይኑ ላይ ተፉለትና አይኑ እንደነበረው ወይም ደግሞ ተሻለ። በዚህ ጊዜ ባንዲራውን ሰጡት። ይህ ምንድነው? ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ትልቅ ቦታ እንዳለው ከዚህ እንረዳለን። ትልቅ ቦታ እንዳለው እንረዳለን። ከዚህም በተረፈ ስለሱ ያለው ቦታ ለመጥቀስ ወይም ደግሞ ማወቅ ከፈለጋችሁ ቀደም የጠቀስኩላችሁ ፈዳኢሉ ሰሓባ የሚባለው የአልኢማም አሕመድ መጽሐፍ الذي حققه شيخنا الشيخ وصي الله بن محمد العباس ተመልከቱት። ወይም ደግሞ አልኢሳባ ኢብኑ ሐጀር አልአስቀላኒ አልኢሳባ ፊ ተምይዝ ሰሓባ የሚባለው መጽሐፍ ወይም ደግሞ አልቢዳያ ወኒሃያ ለኢብኑ ከሲር የጠቀሱት መጽሐፍ ላይ ተመልሳችሁ ተመልከቱት። እዚህ ላይ እናቆምና ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ